كن فيكون، كن فيكون، كن فيكون، كن فيكون، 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 كن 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 فيكون። አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ፣ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። كن فيكون، كن فيكون، كن فيكون، كن فيكون، كن فيكون، كن فيكون።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم።
ያላዘዘው በምድር ላይ ሚሆን የለም ከሱ በላይ፣ መሪ ኃይል የሌለበት የአላህ ስልጣን።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ዛሬ ቀኑ ጁምዓ ነው። በጁምዓ ደግሞ እንግዲህ ያው ሰላት ማብዛት የተወደደ ነው። صلوا على الحبيب عليه الصلاة والسلام። اللهم صل على سيدنا محمد وعلى سيدنا محمد። በረሱል ላ ሰለም ላይ ሰላት በማውረድ ፕሮግራማችሁን ያማረ እንድታደርጉ፣ ቀናችሁን ያማረ እንድታደርጉ፣ እንዲሁም ደግሞ ብዙ መስፈርቶችን የማይጠይቅ ሶላዋት ወይም አዝካሮች ናቸው። ውዱ ማድረግ ሳይጠበቅብን አሊያም ጥሩ ቦታ ተቀምጠን ቁጭ ማለት ንጹህ ቦታዎች ላይ መሆን የግድ ነው። ሽንት ቤት ነው መዘከር አይቻልም። ግን ነገር ግን እየሰራን ባለንበት ሁኔታ ተኝተንም ጋደም ብለንም በየትኛውም አህዋል የምንዘክረው ዚክር ነውና በዛ ላይ ደግሞ ሰለዋት፣ ሌሎቹ አዝካሮች በዚህ አጋጣሚ እንትን ይባላል። ምንድነው ይሄ ሱምዓ፣ ሪያ፣ የይስሙልኝ የዩልኝ ሊሆኑ ይችላሉ። ሶላዋት ግን በየትኛውም መጃል ሰው እየሰማህም ሳይሰማህም ብትዘክር ሰለዋት የይስሙልኝና የዩልኝ የለው፣ በየትኛውም አህዋል መዘከር እንችላለን ማለት ነው። ስለዚህ ቀኑ ዛሬ ጁምዓ ነው። ይህ ደግሞ ረሱል ላ ሰለምን ምን ያህል መሐባው የአላህ መሐባ ከፍተኛ ለሳቸው እንደሆነ ማየት እንችላለን ማለት ነው። በዚህ ነብይ ላይ ኻቲሚል አንቢያ ወልሙርሰሊን በሰይዱል አያም ቀን እንግዲህ ሶላት እንድታበዙ አለይሂ ሰላቱ ወሰላም በሳቸው ላይ መልእክቴን አስተላልፋለሁ። በመዘግየቱ ይቅርታ ጠይቃለሁ። ብዙዎች በዚህ አጋጣሚ እየደወሉልኝ ነበረ እና ሐሊ ብንት ባባ አሁን በቅርቡ ቀረጻ ልገባ ስል missed call ነው የሚመስለው የተደወለልኝ ነበር። እነ ፋንቱ ሐሰን ሌሎችም። በዚህ አጋጣሚ ፋንቱ ሐሰን ምርጥ ተማሪያችን ናት። በቅርቡ ሙስጠፋ ከሚባል ወንድም ጋር ወይም ከፊልሰን ወንድም ጋር ሳይሆን ከሱ ሞክሼ ጋር አልሐምዱሊላህ ረብል ዓለሚን ኒካሐውን አድርጋለች። እሷ ከአሜሪካ እሱ እዚሁ ሀገሩ ላይ ሆኖ መብሩክ በሏቸው። بارك الله لكما بارك عليكما جمع بينكما في الخير። እነ እህት ሰዓዳ፣ እነ እህት ፈቲያ፣ እነ እህት ሰሚራ፣ ሌሎቻችሁም ይህን ፕሮግራም የምታደምጡ ሰዎች በሙሉ share በማድረግ የምትታወቁ ናቸው። ፕሮግራሙን በጥሞና የምታደምጡ ናችሁ። ለዚህ ያላችሁ ፍላጎት ከፍተኛ ነው። አልሐምዱሊላህ ረቢል ዓለሚን ሁላችሁም ከልብ ላመሰግን እወዳለሁ። እንግዲህ ብዙዎቻችሁ ግን ቅር የተሰኛችሁበት አንድ ነገር አለ። በዚሁ ይሄ ፍቅር expired የለውም የክፍል 58 የምዕራፍ 6 ፕሮግራማችን ነው። በዚህ ፕሮግራም ቅር የተሰኛችሁት ምንድነው? እንግዲህ ኸሊል ኡስማንን እሺ በማለቷ የተሰማ ነገር አለ። ስለዚህ የእሱ ጉዳይ እንግዲህ ከአሜሪካም ደውለው የተማጎቱኝ ሰዎች አሉ። كيف እንዴት ሊሆን ይችላል? እውነት የእነሱ ፍጻሜ ይሄ ሊሆን ይገባል እያለኝ ሰው አለ። አንድ ነው በጣም የሚገርመኝ ነገር እኔ ልክ ራሴን እንደ ኸሊልና እንደ ሂባ ደግሞ የምወዳትን ልጅ ምስል አይነት ሰው ነኝ። ከልጅነቴ ጀምሮ በትምህርት ቤት ጀምሮ የምፈልጋት ግን ለአላህ ብዬ ምንም ነገር ግንኙነት የሌለን አይነት ሰዎች ነን እና በጣም ቆንጆ ከመሆኑ የተነሳ still ነው አላገባችም። እኔ ዱዓ ያደረኩበት ነው ወይ እስካሁን ያላገባችው ብዬ አስባለሁኝ። እና ምናልባትም ዛሬ ላይ ለኡስማን እሺ ካለች somebody መጥቶ ልጅቷን የሚወስዱልኝ ይመስለኛል እና እባክህ mood ኤን አታበላሽብኝ ዶክተር ዜኔ የሚል ጠለቅ ያሉ ሀሳቦችን አይቻለሁ። በጣም ነው የገረመኝ። እና በዚህ አጋጣሚ እንግዲህ እስኪ አላህ ለኛ የሚመርጠውን ነገር አናቅም። እናትና አባቶቻችሁ እናንተ እየደሃችሁ እያለ ምንም አታውቁም። የሚያጠፋው ነገር መጥፎ ነገር ለእናንተ መልካም ሆኖ ሊታያችሁ ይችላል። እናትና አባት ግን ለእናንተ እንደማይጠቅማችሁ በማወቅ ያንን ነገር እጃችሁን ጠብሰው ሊከለክሏችሁ ይችላሉ። ስለዚህ ወሀከዛ አላህ ለኛ የሚጠቅመውና የሚጎዳውን ነገር የሚያውቀው እሱ ነው። ስለዚህ ከኛ የሚጠበቀው ዱዓ ማድረግና ሰበቡን ማድረስ ብቻና ብቻ ነው። ከዛ ውጭ ያለው ፍጻሜው ከአላህ ዘንድ ነው። ዱዓ ግን የተጻፈን ነገር ባይዘው በዚህ አጋጣሚ ዱዓ ብሎ ማለት የተጻፈን ነገር እኛ ጋር ቀዳና ቀደር የተጻፈብን ነገር ማሰረዝ ነው ወይም ያልተጻፈን ነገር ማጻፍ ነው ዱዓ ብሎ ማለት። በዱዓ መቀየር የሚቻሉ ነገሮች አሉ። لا يرد القضاء إلا الدعاء ብዙ ነገሮች ስላሉ ማለት ነውና በዱዓ መበርታት መልካም ነው። አላህ መልካሙን ነገር እንዲሰጠን ለሁላችሁ እመኛለሁ። ሱመያና ኢክራም የረመዳን ስፖንሰራችን ናቸው፣ ወይም የፍቅር Expired ም ጭምር። ሱመያና ኢክራም የግል ድርጅት በዚህ አጋጣሚ በየክፍለ ሀገሩ በየትኛውም ሀገር ላይ ተምር፣ ዱቄትና የተለያዩ ለረመዳን የሚያስፈልጉና ከረመዳን ውጭ የሆኑ አስቤዛዎችን በሙሉ ባላችሁበት ሆናችሁ ለኛ ደውሉልን፣ እኛ እናደርሳለን ይላሉ። ሱመያና ኢክራምን ከልብ እናመሰግናለን። Link ኣቸውን ከስር አስቀምጣለሁ። Join ብላችሁ የዋትሳፕ group ላይ በመቀላቀል ከነሱ ጋር እንድትሰሩና ረመዳናችሁን ቤተሰቦቻችሁን surprise ማድረግ እንድትችሉ ነው። በዚህ አጋጣሚ ማስፈጠር የምትፈልጉትም ሰው ካለ ይህን አጋጣሚ እኛን ልትጠቁሙን ትችላላችሁ። እንዲሁ ከቦታው ሂደን የምናስደስትበት ጊዜም ይኖራል። መልካም የረመዳን ጊዜ። ረጀብን እየጨረስን ነው። እንግዲህ ወደ ሸዕባን እየገባን ነው። اللهم بارك لنا في رجب وشعبان وبلغنا رمضان يا رب العالمين ዱዓችን ነው። እንግዲህ በዚህ አጋጣሚ ሌላኛው መልእክቴ በግል ልታናገሩን ትችላላችሁ። ክፍለ ሀገር ለረመዳን አንዳንድ በጁንታው አካባቢ የተጎዱ መሳጅዶች አሉና አንድ መስጂድ ትልቅ መስጂድም አለ። እዛው ላይ ምንጣፍ እና አንድ እህት በዚህ አጋጣሚ አናግራኝ ነበረ። በእሷ ምክንያት ነው። ምንጣፍና እንዲሁም ደግሞ ተምሮችን ይዤ ለመሄድ በቦታው ኢንሻአላህ በዚህ ሳምንት ወይም 10 ቀን ውስጥ አስባለሁ ወደ ክፍለ ሀገር ወደ ሰሜን ወሎ ማለት ነው። በዚህ አጋጣሚ ለምንጣፍም ይሁን ለተምርም ይሁን ለዱቄትም ይሁን ለሶስቱ ነገራቶች ማለት ነው መጨመር የሚፈልግ ሰው ካለ ለዚህ ፕሮግራም even ለቁርአንም ጭምር ማለት ነው እኔን ሊያናግረኝ ይችላል። በዚህ አጋጣሚ ያው ስለ ቁርአኑ ነው ወይም ስለ መሳጅዱ ነው ብላችሁ ልታወሩኝ ይገባል። 0993 64 28 81 ስልኬ ነው። ቴሌግራም ላይ አሊያም ዋትሳፕ ላይ ልታናገሩኝ ትችላላችሁ ማለት ነው። ኢንሻአላህ ጀዛኩሙላህ ኸይር። መልካም ፕሮግራም እንዲሆንላችሁ ተመኘሁኝ። የፍቅር Expired የለውም የክፍል 58 የምዕራፍ 6 ፕሮግራማችን ነው። ሰናይ ፕሮግራም።
كن فيكون كن فيكون አይሻርም በቀላሉ።
ሂባ ከመስጂድ ስትገባ ስልኳን silent እንዳደረገችው ስለነበር የኸሊል ስልክ ጥሪን ማንሳት አልቻለችም።
ሲያንጣልለው ከፍ አርጎ
ኸሊል ባለመነሳቱ ተስፋ አልቆረጠም። ሂባ በጣም እፈልግሻለሁ፣ እንዳየሽው ደውይልኝ ብሎ text አደረገላትና የኢሻ ሶላት እስኪደርስ ቁርአን ለመቅራት ዳግም ወደ መስጂዱ ገባ።
كن فيكون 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 መነሻው።
ሂባ እራት በልታ ቂራቷን ቀርታ ልተኛ ስትል ስልኳን ስትመለከተው ኸሊሊ የሚል missed call አገኘች። Message ኡንም አነበበችው። በጣም ደነገጠች። ምን ሆኖ ይሆን ብላ ተጨነቀች።
ከሱ በላይ መሪ ኃይል
ምን ነው ኡስማን እሺ እንዳልኩት ነገረው እንዴ ብላ ማሰቧንም ጀመረች። ግን ትክክል እኮ አላረኩም። በኡስማን በኩል እንኳን የምር ቸኩያለሁ። ግን ያ ረቢ ያ ረቢ ኸሊል እኔን እንደሚፈልገኝ ብቻ እንዳይነግረኝና እንዳልጸጸት እፈራለሁ አለችና ልትደውልለት ስልኳን ስታወጣ ከምሽቱ 5 ሰዓት ይላል። Text የተደረገው 1 ሰዓት ተኩል ነው። በዚህ ሰዓት መደወል እንደሌለባትና ጧት እንደምትደውል በማሰብ አዳበነው ምቀርታ ወደ አልጋዋ ወጣች።
ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው አንድን ነገር።
አይ ሱዚ፣ እኔ ከዚህ ቤተሰቦችን ጥዬ አሁን መሄድ አልችልም። ሐሳቤን ቀይሬያለሁ። እኔ ኸሊልን ከሳምንት በላይ ካጣሁት የምር እታመማለሁ። እሱ ለእኔ የህይወቴን ጫና የሚያቀልልኝ የህመሜ ማስታገሻ ፓናዶሌ ነው። በዛ ላይ ቤተሰቦችሽ ሃይማኖቴን እንደማይወዱና አንቺን ብዙ እንዳሰቃዩሽ ነግረሽኛል። So በእኔ ላይ ምን አይነት ጫና ሊያደርጉ እንደሚችሉ ማሰብ አይከብድም። እሱም ብቻ አይደለም፣ ያንቺ ባህሪ 100% ተቀይሯል። እኔ አሁን ያንቺን ስድብና ጩኸት የቻልኩት በሁለት ነገር ብቻ ነው። እሱም ስለምወድሽና አገራችን ውስጥ ከእኔ ጋር ስለሆንሽ ምናልባትም የድሮውን ደግነትሽን በማሰብ ነው። እዛ ግን አንድ ሆናችሁብኝ ያን መቋቋም የምችልበት አቅም አይኖረኝም። ሲከፋኝ እንኳን በፍቅር የማዋየው ምርጥ ወንድሜን ርቄ መሄድ አልችልም። Especially ሃይማኖቴ ላይ የሆነ ንቀት የሚመስል ነገር ከተፈጸመብኝ አንቺና እኔ ላንገናኝ ዳግም እንለያያለን። እመኒኝ፣ ይሄን መታገስ አልችልም። ሱዚ፣ አሁን የማስመርጥሽ ሁለት ነገር ብቻ አለ አለ ኮስተር ብሎ አብዱልሐይ። እሺ እባክህ ምን ምን ናቸው? አለችው ሱዛና። እዚህ ከኔ ጋር መሆን ወይንም ከኔ ጋር ፍችን መፈጸም ነው አላት ኮስተር ብሎ። ተው እንጂ እባክህ፣ እኔ እዚህ አልወልድም። ፍታኝ፣ በቃ ፍታኝ። ጨካኝ አረመኔ ነህ። በዚህ ልታስፈራራኝ ባልሆነ። ስማ ደግሞ እኔ ስለ እናት ስለ ኡስታዞች ያ ኸሊል ስለምትለው ሰውዬ ለእኔ ምንም አይደሉም፣ ደንታ አይሰጠኝም። ያለሱ መኖር አልችልም ምናምን ምናምን የምትለው ነገር ለእኔ ግልጽ አይደለም። እሱ ምን አድርጎልህ ነው ባክህ ስትለው አብዱልሐይ ራሱን መቆጣጠር አልቻለም። አንቺ ብለሽ ብለሽ ደግሞ በወንድሜና በኡስታዞች የመጣሽ አላት ሰውነቱ እየተንቀጠቀጠ። ወዲያው ቃል በቃል 3 ፍች ፈትቼሻለሁ አላት። ምን አልክ አብዱልሐይ? በቃ አለቀ አደረከው? በቃ የኔና ያንተ ነገር ከዚህ አበቃ አለችው አፏን ይዛ እያለቀሰች።
ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
አዎ 3 ፍች ፈትቼሻለሁ አላት በድጋሜ። ሱዛና ወደ ኋላ faint በልታ ስትነቅል
መነሻው መዳረሻው
ከተኛችበት ድንገት ባታ ተነሳች። አብዱልሐይ አብዱልሐይ ፈታኝ፣ በቃ በቃ ፈታኝ እያለች ማውራት ጀመረች። አብዱልሐይ ደንግጦ መብራቱን አበራውና ሱዚዬ ምን ነው ምን ሆነሽ ነው? አውዙ ቢላህ አውዙ ቢላህ ሲል አብዱልሐይ ፈታኸኝ አይደል አለችው። ሑቢ አረ መቼም አልፈታሽም የኔ ቆንጆ፣ በህልምሽ ምን ሆነሽ ነው? ምን አይተሽ ነው አላት። አልፈታኸኝም አለችው አይን አይኑን እያየች። የኔ ማር በፍጹም አልፈታሽም፣ መቼም አልፈታሽም አላት።
አልሐምዱሊላህ ብላ ጥምጥም አለችበት። እሱም ትንሽ ካረጋጋት በኋላ በብርጭቆ ውሃ አጠጣትና ያላባትን ላብ በሶፍት ፊቷን ከጠራረግላት በኋላ ቀስ አድርጎ አስተኛትና ከጎኗ ጋደም ብሎ ፀጉሯን እየደባበሰ ግንባሯን ሳም እያደረጋት ቁርአን በዝግታና በጣም ዝቅ ባለ ድምፅ ይቀራላት ጀመር። በመሃል ብዙ ነገሮችን አስብና እንባዎቹ ሳያስፈቅዱት ዝም ብለው ይፈሱ ጀመር።
ማድረግ ሲሻ ኩን ይለዋል ከመነሻው ከትእዛዙ አያልፍም።
ያ ረቢ፣ ግን የኔና የሱዛና መገናኘት ኸይር ይኖረው ይሆን ወይስ ጥፋት ብቻ ነው ብሎ በሆዱ እያንሰላሰለ ከቆየ በኋላ በደንብ እንቅልፍ እንደወሰዳት ስላረጋገጠ ቀስ ብሎ መብራቱን ካጠፋው በኋላ በድጋሚ ቅፍ አድርጓት እሱም ተኛ።
የአላህ ትእዛዝ ሁሉም ቢሆን ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ፈየኩን።
ሂባ ቁርስ አዘጋጅታ ወደ ማሜ ክፍል ሄዳ በሩን በዝግታ እየቆረቆረች ማሜ ትላለች። ብትቆረቁረው መልስ ስታጣ በሩን ቀስ አድርጋ ከፍታ ስትመለከት ማሜ የለም። ወደ ፎቁ ስትወጣ ማሜ ቴራሱ ላይ ሆኖ stretching exercise ስፖርት እየሰራ ነው። أخي وحبيبي አለችው። ሂበት የኔ ቆንጆ አላት። ስፖርት ትወዳለህ አይደል አለችው። ታዲያስ ለወንድ ልጅ መንቀሳቀስ የግድ አይደል አላት። Wow ማሻአላህ፣ የመስጂድ ጀማዎች ጋር ብትተዋወቅ እኮ በ group ስፖርት ስለሚሰሩ አብረህ በደንብ መስራት ትችላለህ አለችው። ኦ ታውቂያቸዋለሽ እንዴ አላት። አዎ ያው አብዱልሃይ ኸሊል የሚባሉ የመርከዝ ምርጥ ልጆች አሉ አለችው። ነገርን ነገር ካላስታወሰው በስተቀር አንተ ከምታስታውሰው ይልቅ የምትረሳው ይበልጣል ይባል የለ ብሎ እጇን ያዝ አድርጎ ወደ ወንበር ወዳለበት ይዟት ሄደና ካስቀመጣት በኋላ ስሚ ሂባ እንዳትዋሽኝ አላት ኮስተር ብሎ። ሂባ ፈገግ እያለች ማሜ እያስፈራራኝ ነው ወይስ ልገርፈኝ አስበሃል አለችው። ብገርፍስሽ ምን ያንሰኛል ብለሽ ነው አላት። ኧረ እባክህ መንትያ መሆናችንን ረሳኸው እንዴ ነው ወንድ ነኝ ብለህ ነው አለችው። እኔ እኮ ነኝ ቀድሜሽ የተወለድኩት፣ so በ5 ደቂቃም ቢሆን ወደዚች ምድር ቀድሜሽ ወጥቼ ምድሯን ተዋውቄ የጠበቅኩሽ እኮ እኔ ነኝ አላት። በለው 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 ተው እንጂ ሆድ ውስጥ እኔ ብሆንስ ቀድሜ የተጸነስኩት? ቀድሞ ከመወለድ ቀድሞ መፈጠር ሊበልጥ ይችላል። ማንኛችን ደግሞ ቀድመን እንደተወለድን ባባን እንጠይቃለን አለችው። ይሁን በይ አሁን አታስረሽኝ። ወደ ጉዳዩ ስገባ ኸሊሊ ብለሽ ስልክ ላይ save ያደረግሽው ሰው ማን ነው አላት። ሂባ ደነገጠች። ምራቋን ዋጥ አደረገችና እያለች ጉሮሮዋን ጠራርጋ እንዴት ጠየቅከኝ ግን አለችው። ሂባ የጠየቅኩሽን መልሽልኝ አላት። ኸሊል ማለት ቅድም ስፖርት አብረሃቸው ስራ ያልኩ የመርከዝ ልጅ ነው አለችው። ግንኙነታችሁ እስከምን ድረስ ነው አላት። ሂባ ቆም ብላ ማሰብ ጀመረች። ራሱን መስዋዕት አድርጎ ከአቤል ያተረፋትን ሆስፒታል በሽጉጥ ተመትቶ ያሳለፈውን ስቃይ አሰበችው። እንባዎቿ በድንገት በዓይኖቿ መሃል ከበው ቁርዝዝ አሉ። ወንድሟ እንዳይነቃ በማሰብ በግድ አንገቷን ቀና አድርጋ በትግል እንባዎቿን እንዲመለሱ አደረገችና የኔና የኸሊል ግንኙነት በመርከዝ ብቻ ነው።
በስልክ ከአንድ ደቂቃ በላይ ያወራን ሁሉ አይመስለኝም ባልሳሳት። ምናልባትም ስልክ የተቃየርነውም ብዙ ሩቅ ጊዜ አይደለም። የመርከዝ ትውውቃችን ግን ከ10 ዓመት በላይ ይሆነዋል። እናም ሂፍዝ የተመረቅነው በአንድ ቀን ነው። በመርከዝ የቁርአን ውድድር በሴቶች እኔ፣ በወንዶች እሱ ትልቅ ውድድር አሸነፍ። ትልቅ ዝግጅትም ተዘጋጅቶልን ነበር። እናም ብዙ ውለታ ቢውልልኝም ከዚህ የዘለለ ግንኙነት የለንም አለችው። እስኪ ይሁን ግን ባለፈው ደውሎልሽ ነበር አላት። ማ ኸሊል አለችው። አዎ አላት። መቼ? ያኔ ፊልሰን የመጣች ቀን ስልክሽ ሲጠራ ብጠራሽ አልሰማኝ ስትይ ስልኩን ስመለከተው ኸሊል ይላል። Save አደራረጉ ስለገረመኝ ስልኩን አነሳሁትና አንቺ ስራ ላይ እንደሆንሽና እንደምትደውይለት ነግሬው ነበር ሲል ሂባ ፊቷ ቅይም አለ። ታዲያ ለምን አልነገርከኝም አለችው። አይ ረሳሁታ አላት። እኔስ በሆነ እንዴት missed call ኡን አላገኘሁትም ስትል አይ አንቺ ይህ አይደለም የሚገርመው፣ ትላንት መግሪብ እሱ ነበር ያሰግደውና ተገናኝተን ነበር አላት። ማ ኸሊል አለችው። አዎ ኸሊል አላት። ማሻአላህ ምርጥ ቃሪ፣ ሰናይ ባህሪን ያላበሰው በሀያ የተሞላ ጀግና ወጣት ነው አለችው በድንገት ካፏ አምልጧት። ያ ረበል ዓለሚን ይህን ሁሉ ባህሪ ተሰጥቶታል አላትና አዎ ግን ደስ የሚል ልጅ ነው፣ አቀራሩም ልብን ይሰርቃል አላትና ግን ምን እንዳለኝ ታውቂያለሽ አላት። ምን አለህ በአላህ አለችው። መብሩክ አለኝ ሲል ለምኑ አለችው። እኔም የጠየቅኩት እንደዚህ ብዬ ነበር አላት። እና ምን አለህ አለችው። ለምኑ ስለው ያ ፈገግታ ከፊቱ ጠፍቶ ብስጭት በሚመስል መልኩ ከሂባ ነስረዲን ጋር በመገባታችሁ ነዋ አለኝ። በጣም ደንግጬ እህቴ እንደሆንሽ ስነግረው ሂባ እኮ ወንድም የላትም ብሎ ተማጎተኝ። ወዲያው ጉዳዩን በደንብ ሳስረዳው ተረዳኝና ጽልመት የዋጠው ፊቱ ኑር ማብራት ጀመረ። በዛው ዳግም እንደምንገናኝ ተነጋግረን ተለያየን አላት። Wow መልካም ግንኙነት ነበር፣ ምርጥ ጓደኛ አድርገህ ያዘው ይጠቅምሃል አለችው። እና ያለን ሂበቲ በይ ለባብሽና እንውጣ አላት። እሺ ብላ ወደ ክፍሏ ገብታ ሰዓት ለማየት ስልኳን ስትከፍተው ሁለት ሜሴጆችን አገኘች። አንዱ ኸሊል ነው። ሂባ ልደውልልሽ ይመችሻል ይላል። ሁለተኛው ከኡስማን ነው። ሂባዬ እስከማገኝሽ በጣም ቸኩያለሁ። የዛሬው ከስራ ቦታ መገናኘት ከእስከዛሬው ግንኙነት ይለያል። አላውቅም ዛሬ እንቅልፍ አልተኛሁም ማለት ይቻላል። Please ስለ ቀሪው ጉዳይና ስለ ሽማግሌዎቹ እንድናወራ በጠዋት ከስራ ቦታ እንገናኝ ይላል።
ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ። ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው ከትእዛዙ አያልፍም ማንም ላላህ እምቢ አይልም። ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ኩን ፈየኩን ኩን ፈየኩን የአላህ ትእዛዝ ሁሉም ቢሆን ኩን ፈየኩን ኩን
ሂባ ራሷን ያዝ አድርጋ ከአልጋዋ ጋደም አለችና ለምን ቸኮልኩ ግን? ኸሊል ምን ሊለኝ ፈልጎ ነው? ባክህ አላህዬ የትዳር ጥያቄ እንዳያቀርብልኝ እማጸንሃለሁ። ኸሊል ከጠየቀኝ ኡስማንን ልጎዳው እችላለሁና አለች። ወዲያው ለኸሊል ደፈር ብላ ደወለችለት። ኸሊል ስልኩን ሲመለከት ሂበቱላህ ይላል። ባለበት ፈዞ ቆመና ትንሽ ስልኩ እንዲጠራ ተወት አድርጎ ሊዘጋ ሲል ቢስሚላህ ብሎ ሄሎ አለ። ሂባ ደንገጥ ብላ ኸሊል አለችው። ሂባ አላት። ሰላም አለይኩም አለችው። ወአለይኩም ሰላም አላት። ሰላም ነህ ኸሊል አለችው። አልሐምዱሊላህ አንቺስ ደህና ነሽ ሂባ አላት። አልሐምዱሊላህ ሰላም ነኝ አለችው። ኸሊል ዝም አለ። ሂባም ትንሽ ዝም አለችና አለች። ኸሊልም ሂባ ፈልጌሽ ነበር አላት። ሂባም እኔን? እሺ ለምን ነበር አለችው። በዚሁ ላውራሽ ወይስ በአካል እንገናኝ አላት። ሂባ አንተን ደስ እንዳለህ አለችው። ጊዜ ካለሽ ተገናኝተን ብናወራ ደስ ይለኛል አላት። እኔም ደስ ይለኛል ኸሊል አለችው። እሺ ሂባ አመሰግናለሁ አላት። እኔም አመሰግናለሁ ኸሊል አለችው። እሺ አላት። እሷም እሺ አለችው። ኸሊል ሊዘጋው ሲል ኸሊል አለችው። አቤት ሂባ። ይቅርታ ግን አለችው። ለምኑ አላት ግራ ተጋብቶ። ሂባም የትዳር ጥያቄ ሊጠይቃት እንደሆነ ስላሰበች በኡስማን ተቀድመሃል ለማለት ይመስላል። ያው ከሆስፒታል ከወጣህ በኋላ ብዙ አልደወልኩልህም። ከጎኔ እንደሆንከው ሁሉ ከጎንህ አልነበርኩም። ለዛ ነው ይቅርታ ያልኩህ አለችው ተፋፍሮባት። አረ ችግር የለም ብቻ ካሁን በኋላ አትጥፊ እንጂ አላት። እሺ ኸሊል አልጠፋም፣ አንተም አትጥፋ እሺ አለችው። እሺ አልጠፋም አላት። ኸሊል ስንት ሰዓት ነው ግን የምንገናኘው አለችው። ኦ sorry እሱን አልነገርኩሽም። አንዴ ፕሮግራም የለኝና በዛ ሰዓት ከተመቸሽ ስንት ሰዓት እንደምንገናኝ ያሳውቅሻለሁ አላትና ተሰነባበቱ።
ማንም ላላህ እምባይልም ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን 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 ኩን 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 ፈየኩን አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ።
ኸሊልና አብዱልሐይ ከመርከዙ የኡስታዞች ማረፊያ staff ውስጥ በጠዋት ተገናኝተው እየተጨዋወቱ ነው። ሐቢቢ ናፍቀኸኝ ነበር። ከዚህ በኋላ ግን አብዱልሐይ ከድሮ የበለጠ ግንኙነት ሊኖረን ይገባል አለ ኸሊል። አብዱልሐይ የኸሊልን ጸጉር እየደባበሰ ዝም አለ። ኸሊል ቀና ብሎ ሲመለከተው
ፊቱን ክፍት ብሎታል። ኸሊል ጋደም ካለበት ተነሳና አብዱልሐይ ደህና አይደለም እንዴ አለው። አዎ አይደለሁም አለ አብዱልሐይ። ኸሊል ደንገጥ ብሎ ምን ሆነ ነው አለው። ምን ያልሆንኩት ነገር አለ አለ አብዱልሐይ። ማለት ምን ማለት ነው አለው። በቃ ይቅር በለኝ፣ ካንተ የደበቅኩ ብዙ ነገር አለ። እኔ ብቻዬን የምወጣው መስሎኝ ነበር፣ ግን በቃ አልቻልኩም። አሁን ደግሞ ጭራሽ ከሱ ከራክማ በደንብ አረቃችኋለሁ ብሎ ነው መሰል አላህ ለተወሰነ ጊዜ ከኢትዮጵያ ከሱዛን ሀገር ልንወጣ ነው አለው። ኸሊል ቆይ አንዴ ጠብቀኝ መጣሁ ብሎ ወጣ አለ።
ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ። ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው ከትእዛዙ አያልፍም ማንም ላላህ እምቢ አይልም። ኩን ፈየኩን ኩን ፈየኩን።
አብዱልሐይም ትግዝ ብሎ ስለ መለያየታቸው ማሰብ ጀመረ። ኸሊል ሲቆይበት አብዱልሐይ በስልኩ ሲደውል ስልኩ switch off ይላል። ወጣ ብሎ ቢፈላለገውም አጣው። ኸሊል በጣም እንደተቀየመው ገብቶታል። አብዱልሐይም ኸሊልን ፍለጋ ወጣ።
ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ክቡራትና ክቡራን ወደ ዶክተር ዘኔ ቲዩብ የዘዋሰይድ ዋትስአፕ group እና የቴሌግራም አባሎቻችን ይህ ፕሮግራም የሚደርሳችሁ ከአጽናፍ እስከ አጽናፍ እንዴት ናችሁ? كيف الصحة كيف الأمور? አልሐምዱሊላህ ነገር ሁሉ ተማም ሁሉ ሰላም ፈሊላሂ አልሐምድ። ዛሬ እንግዲህ ያው ዕለተ ጁምዓ ነው። ሶላት እንድታበዙ በዚህ አጋጣሚ መልእክቴን እያስተላለፍኩ የዛሬ ፕሮግራማችን እንግዲህ ያማረና የተዋበ ነበር። እንዳያችሁት ነው። በጣም የሚገርሙ ነገሮችን ዛሬ ተመልክተናል። ምናልባት ልብ የሚሰብሩ ልብ የሚጠግኑ ሌሎች ነገሮች ተመልክተን ይሆናል ብዬ አስባለሁኝና እንግዲህ ባያችሁት መልክ የዛሬው ሁኔታ ስልክ በተደጋጋሚ ኸሊል ለሂባ መደወል ጀምሮ ነበረ። በስልክ ተገናኝተዋል። በስልክ ያወሩበት የሐያ ምልልሱ በጣም ደስ የሚል ነበረ። ከዛም አንዳንድ ጊዜ አንድ ሰው ከእጃችሁ ሲወጣ እሱን በግልጽ ፍላጎታችሁን ለመናገር ትሞክራላችሁ፣ ወይም እሷ ወይም እሱ ወይም ሁለታችሁም ማለት ነው። እየተፈላለጋችሁ በዚህ መሃል ወደ ሐላል ጉዳይን መቀየር አቅቷችሁ የምትቀመጡበት መንገድ አለና አሁን እሷም ልቧ ወደሱ እሷም እንደፈለገችው እንደፈለጋት ገብቷታል። እሱም የሆነ ስሜት እንዳለ ተግባብተዋል። በግልጽ አለማውራት ወይ ጉዳዮችን መሸፋፈን በሽታውን ያልተናገረ መድኃኒት አይገኝለትም ነውና እርስ በርሳቸው አምቀው የያዙት ነገር ዛሬ እንዲህ አይነት ቦታ ጥሏቸዋል ማለት ነው። እና ውስጣቸው በጣም በማዘን ውስጥ የሚገኝ ይመስላል። Specially ከኸሊል ይልቅ ሂባ በጣም ውስጧ እየተጎዳ ነው። ምክንያቱም እሱ እንዳልተያዘች ነው የሚያውቀው። የሚጠረጥር የነበረው ማሜ ነው። ማሜ ደግሞ ወንድሟ መሆኗን ስላረጋገጠ ከሱ ውጪ ማንም እሷ ጋር እንዳላደለ አሁንም ድጋሚ ማሰብ ጀምሯል ማለት ነው። ነገር ግን ሱዛን አሜን ሂባ ውስጧ ላይ ኡስማን እንደመጣ ስላወቀች እሱ ቢመጣም እንኳን በባዶ እንደሚደክም እያሰበች ነው። ነገር ግን ያ ረቢ አላህ ትፈትነኝ፣ በትዳር ጉዳይ ጥያቄ እንዳይጠይቀኝ እኔ በጣም ስለምወደው የእሱን እምቢታ እምቢ ማለት ስለሚከብደኝ ኡስማን እንዲጎዳ አልፈልግም የሚል ሀሳብ ራሷን እያጽናናች ትገኛለች ማለት ነው።
እንግዲህ ማሜና ሂባ ያወሩበትን መንገድ፣ የተወያዩበት መንገድ በሐያእም በሁሉም ነገር በጭውት መልኩ በጣም ደስ የሚሉ ነገሮችን ተመልክተናል። እህትና ወንድም በሐያ በዚህ መልኩ ሀሳብን መገላለጽ፣ መጫወት፣ እርስ በርስ እንዲህ ብዙ አለመደባበቅ፣ ጉዳዩን ደግሞ ያን ያህል መጥፎ ነገሮችን ወይም ደግሞ እንደ ወንድም ደግሞ ሐያ አድርጎ ነገሮችን ደግሞ ለብ ለብ አድርጎ ማውራት ከሂባ እንማራለን ማለት ነው። እንግዲህ አንዳንድ ሰዎች ወንጀል እንኳን ሰርተው ወንጀሎቻቸው ለወንድሞቻቸው አለም ለእህቶቻቸው ወንዶች የሚለዋወጡበት የሚያስጠሉ ነገሮችን እናያለን። ለዚህ እንኳ ውስጧ በመልካም ነገር ለኒካህ እንደሚፈልገው እንኳ ልቧ ገልጻ አልነገረችውም። At least ግን የሆነ መልካም ግንኙነት እንዳላቸው እና ለሱ ጥሩ አመለካከት እንዳላት ብቻ ነበር ስትነግር የነበረው ማለት ነውና በጣም ደስ የሚል ሀያ ነው። እሱም የመንቃትም ያለ መንቃትም መሀል ላይ ጉዳዩ gap አድርጎታል። እንግዲህ ማሜ ማለት ነው። ደስ የሚሉ ነገሮችን መመልከት የቻልንበት ልዩ ፕሮግራማችን ነው። ሀያ ምን እንደሆነ የምናይበት ነገር ነውና ዛሬ በአንድ ቀን ትውውቅ እወድሃለሁ፣ እወድሻለሁ የሚባሉ በርካታ ነገሮችን እንመለከታለን። ነገር ግን በዚህ መልኩ ለብዙ ዓመታት ከ10 ዓመት በላይ በመርከዝ የሚተዋወቁ ሰዎች still now በሆዳቸው ይዘውት አሊያም ደግሞ በሀያ ጉዳዩን እያስኬዱ ያሉት በርካታ ነገሮችን እናያለን። ዛሬ ግን በጣም ከባዱ ነገር የምታዩት ፍች የሚመስል by the way አንዳንድ ጊዜ ሴትም ይሁን ወንድ የምናየው ህልም በጭንቀታችን ልክ ነው። منامكم وحيكم፣ መናማችሁ ለእናንተ ዋህያችሁ ነው ረሱል ላ ሰለም አሉ። ለምን ነብይ ሲጨንቀው ወይም ይሁን ህዝቡን የሚጎዳ ወይም የሚጠቅም ነገር ሲመጣና መልእክት ከአላህ ዘንድ በጅብሪል አማካኝነት ከጅብሪል ወደ ነብያቶች የሚደርስ መልእክት አለ፣ ዋህይ ነው። እኛ ደግሞ انقطع الوحي፣ ዋህይ ስለተቋረጠ በነቢያቶች በኩል የሚደርሰን የለም እስከዛሬ ከደረሰን ውጭ። ለኛ የሚደርሰን ነገር ቢኖር ህልማችን ለኛ ዋህያችን ነው። አላህ ሲጨንቀን ወይም ስንደሰት ወይ ወደፊት ሊጠብቀን የሚችለውን ነገር የሚያሳውቀን ወይ ከባድ ነገር ሲፈጠር ቅድሚያ እንድንጠነቀቅ የሚያሳውቀን በህልማችን ነው። ያ ደግሞ ህልም ስናይ መልካም ከሆነ አልሐምዱሊላህ ብሎ በቀኝ ጎኑ ይነሳ ይላሉ። አላህን ያመስግን فهو من عند الله ከአላህ ዘንድ ነው። መጥፎ ነገርና የሚያስፈራ ነገር ሲገጥመው ደግሞ فليبصق ثلاث مرات በግራ በኩል ሶስት ጊዜ ትፍ ትፍ ይበል፣ أعوذ بالله أعوذ بالله أعوذ بالله እያለ ትፍ ትፍ ይበል። እናም ባልተኛበት ጎኑ ተገልብጦ መልሶ ይተኛ ይላል። ህልም ያው ሌሊት ከሆነ መተኛት ካለበት ማለት ነው። لا يضره ያ ነገር አይጎዳውም ይላል። እንዲሁም ደግሞ አስፈላጊ ከሆነ ቅድሚያ ለዛ በላ መከላከያ ሰደቃ ማድረግ፣ ማብላት፣ ማጠጣት እንዴ ስናደርግ አላህ ያ የመጣብንን በላ እንዳይደርስብን ፈልጎ ከኛ ደግሞ የሚጠብቀው ሰበቡን ለማድረስ እንዲህ ዱዓ ማስደረግ፣ ዱዓ ማድረግ፣ ሰደቃ ማስወደቅ አሊያም ደግሞ በዚህ መልኩ አዑዙ ቢላህ አዑዙ ቢላህ ብለን እንድንነሳ ይፈልጋል ማለት ነው ከሙሲባው ለመጠበቅ። ስለዚህ ሱዛና በቀላሉ ይሄን ህልም አላየችውም። እዛ ሊያደርስ የሚችል ሙሲባ እንዳለ መረጋገጫ ነው። ፍችም ሊሆን ይችላል፣ ሊፈጸም ይችላል። ሊፈጸም ወይ ደግሞ እንዲህ አይነት አደጋ ሊደርስባችሁ ስለሚችል ከአሁኑ ጉዳዩን ፍቱት አይነት ነገር ነው። ስለዚህ ቀላል ይመስላል። አብዱልሀይ ውስጡ ተጎድቷል። እሱ ደግሞ ለእሷ ብሎ እየተጎዳ ነው። ለምን እሷ ከአቅሏ ጋር አይደለችም የሚለው ነገር የሆነ የነካት ነገር አለ ወይ ቤተሰቦቿ የጎዷት አእምሯን የጎዷት ነገር አለ። እዛ ላይ stress ጭንቀት አለባት ብሎ ስላሰበ ለእሷ እየተጎዳ ነው። የእሱም መጎዳት ደግሞ ማን ነው የሚያይለት? አላህ ነው። የእሱም መጎዳት ደግሞ የሚያይለት አላህ ነውና አላህ ለሱዛና እንድትደነግጥ ውስጧ እንዲርበተበትና እሱም ብታጣ ምን ያህል ሊጨንቃት እንደሚችል አሳያት። ስለዚህ እሱን ነገር እንድታስብበት ነው። እሷም በሆነ ነገር type ተደርጋ ነው። Because ያው ሲሕር ለጊዜው ይሰራል፣ ለጊዜው ይሰራል። Even ሲሕር እንዳለባቸው ሁሉም እኮ አላወቁም። ነገር ግን እስከሚነቁ አንድ ጉዳይ ነው። ከነቁ በኋላ ደግሞ በምን መልኩ ሊከላከሉት እንደሚችሉት የምናየው ጉዳይ ይሆናል ማለት ነውና እንግዲህ አብዱልሐይ እና ኸሊል እያወሩ ባለበት ሁኔታ እስከ ዛሬ ደብቄህ ነበር። ምናልባት አብዱልሐይ የቤቱን ሚስጥር አውጥቶ ለጓደኛ እንኳን ለመንገር አልፈለገም። እርግጥ ዶክተር ጋር ዶክተር ሳሚያ ጋር ሄደው ዶክተር ነች በቃ ማለት በአእምሮም ደረጃ በምንም ስለሆነች ሕክምናና እልባት ለማግኘት ነው። ጓደኛውም ጋር ሊሄድ ይችላል፣ ግን አንድ እሱን አስጨንቀዋለሁ፣ እሱ ብዙ ጭንቀት ውስጥ ነው ያለው። ሁለተኛ ደግሞ ሲቆይ በራሴ መቋቋም የምችለው ነው የሚል ሀሳብ ነበር ያሰበውና ያን ነገር በመሃል ቆጥቦ በነበረበት ሰዓት በጣም ተጎድቷል። እንደተጎዳም ሲነግረው አብዱልሐይ ይህ ነገር አበሳጭቶት አሚን ኸሊል እንግዲህ ወዴት እንደሄደ አናቅም።
ፍለጋውስ ደግሞ የአብዱልሀይ ወዴት ሊሆን ይችላል? የሚሉትን ጉዳዮች በቀጣይ ክፍል የምንመለከት ነው የሚሆነው። ይህ ፍቅር expired የለውም የክፍል 58 የምዕራፍ 6 ፕሮግራማችን ነው። ይህም ፕሮግራም share በማድረግ፣ ክፍል አንድን share በማድረግ በዩቲዩባችሁ፣ በቴሌግራም፣ በዋትሳፕ whatever ብቻ ለምትወዱ ሰው ለዘመድ አዝማድ share አድርጉት please፣ እንዲሰማው እስከ ክፍል 7 ድረስ ወይም 10 ድረስ ተከታተሉት። ከዛ በኋላ እናንተ ሳትሆኑ ይህን ፕሮግራም እንድትሰሙ የምታዙት ራሱ ፕሮግራሙ ይመራዋል። ስለዚህ ኢንሻአላህ እንድታደርጉ መልእክቴን ወጀበ አለይኩም፣ ይሄ መልእክት እናንተ ላይ ዋጅብ እንዲሆን አድርጌያለሁ ኢንሻአላህ ማለት ነው። በዱዓችሁ በርቱልኝ። እንደነገርኳችሁ ወደ ክፍለ ሀገር ልሄድ ባሰብኩበት ሁኔታ አሁንም እኔን ማግኘት የሚፈልግ ካለ በ0993 64 28 81 ደውላችሁን በቀጥታ ይሁን በዋትሳፕ ይሁን በቴሌግራም ስለ ጉዞ ወይም ስለ መስጂድ ጉዳይ ላወራ ፈልጌ ነው ብላችሁ text አድርጉልኝ ቅድሚያ። ከዛ text ኡን ካየሁ በኋላ መልሼ ለእናንተ የምመልስላችሁ ጊዜ ይኖራል ኢንሻአላህ። ለመሳጅዶች የምትችሉትን በዚህ መልኩ ማድረግ እንድትችሉ ነው። እንዲሁም ደግሞ ሱመያና ኢክራም የግል ድርጅቶችን በማስቀምጥላችሁ link አማካኝነት ገብታችሁ join ብላችሁ ለቤተሰቦቻችሁ ረመዳንን ማስደሰሻ የምትችሉትን አድርጉ ስል ከወዲሁ መልእክቴን አስተላልፋለሁ ማለት ነው። በሌላ ፕሮግራም አላህ አገናኘን። ዶክተር ዘይን አብዱልባሲጥ ነበርኩ። ሰናይ ፕሮግራም። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም